ቤኒሻንጉል ጉሙዝ ክልል የጉባ ተራራዎች ስር መጋቢት 24 2003 ዓ.ም የመሰረት ድንጋይ ከተቀመጠለት ጊዜ ጀምሮ ሶስት መሪዎች የተፈራረቁበት፣ በበርካታ ውስጣዊና ውጫዊ ፈተናዎች ታጅቦ በግንባታ ሂደት ላይ የሚገኘው ታላቁ የኢትዮጵያ ህዳሴ ግድብ ሶስተኛ ዙር ሙሌት ተከናውኗል። በግድቡ አናት ላይ መፍሰስ መጀመሩን ጠቅላይ ሚኒስትር አብይ አህመድ ከስፍራው አብስረዋል።
ዛሬ በዚህ ስፍራ ሶስተኛው ዙር የውሃ ሙሌት መጠናቀቁን ሳበስርላችሁ በታላቅ ደስታ ነው። ዛሬ ከጀርባዬ የምትመለከቱት የሶስተኛው ሙሌት የውሃ overtop ማድረግ ወይም በላይ መፍሰስ እየተከናወነ ይገኛል። ይህ ክንውን አምና ከነበረው ጋር ለማነጻጸር ብንሞክር አምና በመካከል ውሃ የሚፈስበት ቦታ 575 ሜትር ነበር። ዘንድሮ ተጨማሪ 25 ሜትር ከፍ በማድረግ 600 ሜትር ላይ የውሃው ፍሰት ይታያል። ግራና ቀኝ አምና 585 ሜትር ነበር። ዘንድሮ 611 ሜትር በመድረስ በከፍተኛ ደረጃ ውሃ የመያዝ አቅማችንንና energy generate የማድረግ አቅማችንን ከፍ አድርጎታል። ይህ በዚህ ስራ ለተሳተፉ ሰዎች ሁሉ እና ለመላው የኢትዮጵያ ሕዝብ ከፍተኛ ደስታን የሚፈጥር ታላቅ ድል ስለሆነ እንኳን ደስ ያላችሁ፣ እንኳን ደስ ያለን ማለት እፈልጋለሁ።
የአባይ ውሃ የተፋሰሱ ሀገራት የጋራ ሀብት መሆኑን የገለጹት ጠቅላይ ሚኒስትሩ ኢትዮጵያ፣ ሱዳንና ግብጽ ተባብረው ከሰሩ ከራሳቸው አልፎ ለሌሎች የአፍሪካ ሀገራትም ሊተርፉ እንደሚችሉም አብራርተዋል።
ሶስቱ በነፃ ይህን ውሃ የመጠቀም እድል የተሰጣቸው ሀገራት የሚገባቸውን ድርሻ በአግባቡ መጠቀም ከቻሉ ለነሱ ብቻ ሳይሆን ሌሎች የአፍሪካ ወንድምና እህቶችም ጭምር መጥቀም የሚችሉ በርካታ ስራዎች ሊሰሩ ይችላሉ። እነዚህ ሶስት ሀገሮች የተሰጣቸው መገንዘብ፣ በተሰጣቸው ልክ መተባበርና በጋራ መቆም ከነሱ ይጠበቃል።
የግድቡ ሶስተኛ ዙር የውሃ ሙሌት ወደር የሌለው ደስታ እንደፈጠረባቸው የተናገሩት ፕሬዝደንት ሳህለወርቅ ዘውዴ በበኩላቸው ለግድቡ እዚህ ደረጃ ላይ መድረስ ከሀሳብ ጀምሮ አስተዋጽኦ አድርገዋል ያሏቸውን የኢትዮጵያን ቀደምትና የአሁን መሪዎች አመስግነዋል። ግድቡ ለኢትዮጵያውያን ኃይል ከማመንጨት ያለፈ ትርጉም እንዳለውም ፕሬዝደንቷ ገልጸዋል።
ይህ ግድብ ከግድብነቱ ያለፈ ነው። ይህ ግድብ መብራት ኃይል ከማመንጨት ያለፈ ትርጉም ያለው ነው። ከጨለማ ወደ ብርሃን ከማሸጋገር ያለፈ ነው። ይህ ትልቁ ግድባችን ጾታ የለውም፣ ሃይማኖት የለውም፣ የተለየ ዘር የለውም፣ የተለየ ቀለም የለውም። ኢትዮጵያዊ ግድብ ነው። ኢትዮጵያውያን ከተባበርን ለዚህ መድረስ እንችላለን ብሎ የሚያሳይ ነው።
የግድቡ ሶስተኛ ዙር የውሃ ሙሌት የተከናወነው በኢትዮጵያ፣ በግብፅና በሱዳን መካከል ያለው አለመግባባት ተባብሶ በቀጠለበት ወቅት ነው። የግድቡ የውሃ ሙሌት ታዲያ የዲፕሎማሲውን በር እንደሚያሰፋ ፕሬዝደንት ሳህለወርቅ ዘውዴ ተናግረዋል።
የእኛ ስራ ውይይትን፣ ምክክርን የሚከለክል አይደለም። እንደውም ይሄ ግንባታ እዚህ መድረስ ከጎረቤት ሀገሮች፣ ከናይል ተፋሰስ ሀገሮች ጋራ የበለጠ ትብብር፣ የበለጠ ምክክር እንዲኖረን፣ ከሀገር አልፎ አካባቢውን፣ ከአካባቢው አልፎ አህጉራችንን ለማሳደግ ነው መነሳት ያለብን። በጠባብ ማሰብ የለብንም እና የዲፕሎማቲክን በር በሰፊው የሚከፍት ነው በጋራ እንድንሰራ።
ሶስተኛውን ዙር የግድቡን የውሃ ሙሌት በመቃወም ግብጽ በዚህ ወር መጀመሪያ ላይ ለመንግስታቱ ድርጅት የጸጥታው ምክር ቤት ደብዳቤ ያስገባች ሲሆን በግብጽ ጥቅም ላይ ለሚደርሰው ማንኛውም ጉልህ ጉዳት ኢትዮጵያ ሙሉ ኃላፊነት ትወስዳለች ስትል በደብዳቤዋ ገልጻለች። ስምምነት የራቀውና በአፍሪካ ህብረት አደራዳሪነት ሲካሄድ የነበረው የሶስትዮሽ ድርድርም ከተቋረጠ ቆይቷል። ሀገራቱ ለመጨረሻ ጊዜ ለድርድር የተቀመጡት በሚያዝያ ወር 2013 ዓ.ም ነው። ኢትዮጵያ በግድቡ የውሃ ሙሌትና ከግድቡ በሚለቀቀው የውሃ መጠን ላይ አስገዳጅ ስምምነት እንድትፈርም የሚፈልጉት ግብጽና ሱዳን እስካሁን ለተካሄዱት ድርድሮች አለመሳካት ግትር አቋም ይዛለች በማለት ኢትዮጵያን ተጠያቂ ያደርጋሉ። በተቃራኒው ግትር አቋም የያዙት ግብጽና ሱዳን መሆናቸውን የምትገልጸው ኢትዮጵያ ለድርድሩ ውጤታማ ለመሆን ጣቷን የምትቀስረው በሁለቱ ሀገራት ላይ ነው።
የኢትዮጵያ መንግስትና የትግራይ አማጽያን የቀጥታ ግንኙነት እንደነበራቸው የአፍሪካ ህብረት በሁለቱ ተፋላሚ ወገኖች መካከል የነበሩትን ግንኙነቶችን አስመልክቶ ለመጀመሪያ ጊዜ ማረጋገጫ በሰጠበት ጋዜጣዊ መግለጫ አስታውቋል።
በኢትዮጵያ መንግስትና አማጽያኑ የነበሩበትን ከፍተኛ ግጭት ያስታወሰው የአዣንስ ፍራንስ ፕሬስ ዘገባ ከቅርብ ሳምንታት ወዲህ ግን ሁለቱም ወገኖች ለ21 ወራት የዘለቀውን ጦርነት ለማስቆም የሚያግዝ ድርድር ሊደረግ እንደሚችል ሲገልጹ መቆየታቸውን አትቷል። ይሁንና ኢትዮጵያ ማንኛውም አይነት ድርድር በአፍሪካ ህብረት እንዲመራ ስትል ግፊት ስታደርግ፣ አማጽያኑ በበኩላቸው በሰላም ጥረቱ ንቁ ተሳትፎ በነበራቸው የኬንያው ፕሬዚደንት ኡሁሩ ኬንያታ ሁለቱን ወገኖች እንዲያደራድሩ ይፈልጋሉ። እስካሁን የተደረሰበትን ለህብረቱ የሰላምና የጸጥታ ምክር ቤት ያስረዱት የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ ግጭቱን ለማስቆም የታለመውን ዲፕሎማሲያዊ ጥረት ሲመሩ መቆየታቸው ይታወሳል። ይህ በዚህ እንዳለ ሐምሌ 27 2014 ዓ.ም በተጻፈና ምክር ቤቱ ትናንት ሐሙስ በድረገጹ ላይ ይፋ ባደረገው መግለጫ በኢትዮጵያ መንግስትና በህዝባዊ ወያነ ሓርነት ትግራይ ህወሓት መካከል ተፈጸመ ላለው የቀጥታ ግንኙነት የህብረቱን ከፍተኛ ተወካይ አወድሷቸዋል። የህብረቱ የሰላምና የጸጥታ ምክር ቤት መግለጫ በጠቅላይ ሚኒስትር አብይ አህመድ መንግስትና በህወሓት መካከል ቀጥታ ግንኙነት መደረጉን በይፋ ያረጋገጠ የመጀመሪያ መረጃ ነው። የአዣንስ ፍራንስ ፕሬስ ዘገባ አያይዞም የድርጅቱ መሪ ዶክተር ደብረጽዮን ገብረ ሚካኤል ውይይቱ ከመጀመሩ አስቀድሞ በክልሉ የመሰረታዊ አገልግሎቶች አቅርቦት መጀመር አለበት ማለታቸውን ዘገባው አስታውሷል። የአፍሪካ ህብረት ምክር ቤት በተጨማሪም ተፋላሚዎቹ ወገኖች ከምንም በላይ የኢትዮጵያንና የህዝቦቿን ጥቅም በማስቀደም ሁሉን አቀፍ የፖለቲካ ውይይትን የጋራ መግባባት ለመፍጠር እንደ ብቸኛው አዋጪ መንገድ መቀበል አለባቸው ሲል ጥሪ አቅርበዋል። በኢትዮጵያ ላለው ሁኔታ በኦባሳንጆ መሪነት የተያዘውን ጥረት በድርድር የሚደረስ ዘላቂ መፍትሄ ለማምጣት ብቸኛው አዋጪና ውጤታማ መንገድ በመሆኑ በአፍሪካ ህብረት ለሚመራው የሽምግልና ሂደት የሚሰጡትን ድጋፍ ከፍ እንዲያደርጉ ሲል ዓለም አቀፍ አጋሮቹን አሳስቧል።
የጉራጌ ዞን ምክር ቤት ከሌሎች አራት ዞኖችና ልዩ ወረዳ ጋር በመሆን አንድ ክልል እንዲመሰርት በመንግስት የቀረበውን ሀሳብ በአብላጫ ድምፅ ውድቅ ያደረገው በትላንትናው ዕለት ነበር። የመንግስትን የውሳኔ ሀሳብ የተቃወሙት የምክር ቤት አባላት ዞኑ ራሱን ችሎና ብቻውን ክልል እንዲመሰርት የሚፈልጉ ናቸው። የጉራጌ ዞን ምክር ቤት በመንግስት የቀረበውን የጋራ ክልል የመመስረት ሀሳብ ውድቅ ማድረጉን ተከትሎ ታዲያም ቀጣይ ሂደቶች ምን ሊሆኑ እንደሚችሉ ግልጽ አይደለም። የአሜሪካ ድምፅ በዚህ ጉዳይ ላይ ያነጋገራቸው የዞኑ አስተዳዳሪ አቶ መሐመድ ጀማል ህብረተሰቡ የመንግስትን ቀጣይ አቅጣጫ በትዕግስት እንዲጠባበቅ ጠይቀዋል።
ጥያቄ ህገ መንግስታዊ ቢሆንም እየተመካከሩ ከፓርቲም ጋር ከመንግስትም ጋር እየተነጋገርን የምንሄድበት አጀንዳ ነው። ስለዚህ በሌሎች አካባቢዎችም ይሄ issue ስላለ ቀጣይም መንግስት ይሄኛው ላይ ያው ይሄኛው ነበር እንደ መንግስት የተቀመጠው አቅጣጫ በጋራ የሚለው። ስለዚህ በጋራ የሚለው ካልተሳካ ደግሞ እንዴት እንሄድበት የሚለው ያው እየተመካከርን ቀጣይ የምንሄድበት እንደሆነ ለመግለጽ።
ምክር ቤቱ በዲሞክራሲያዊ መንገድ ሰፊ ውይይት ማድረጉን የጠቀሱት አቶ መሐመድ መንግስት በውሳኔው ላይ ምላሽ እስኪሰጥ ድረስ የአካባቢውን ሰላም መጠበቅና በልማት ስራ ላይ ማተኮር እንደሚገባ ተናግሯል። የህዝቡ ጥያቄ ካልተመለሰ በሚል ከቀናት በፊት የስራ ማቆም አድማ የተደረገባቸው የዞኑ ከተሞች ነበሩም። ትላንት የተላለፈውን የምክር ቤት ውሳኔ ተከትሎ ደግሞ በተለያዩ ጎዳናዎች ላይ ደስታቸውን የሚገልጹ ሰዎች መታየታቸውን የዞኑ የጸጥታ ኮማንድ ፖስት ጠቁሟል። ይህንን መነሻ አድርገው ሁከትና ብጥብጥ ማስነሳት በሚፈልጉ ኃይሎች ላይ ህጋዊ እርምጃ እንደሚወስድ የኮማንድ ፖስቱ አስተባባሪ ሌተናንት ኮሎኔል ፈጠነ ፍስሐ አሳስበዋል። ሁሉም የዞኑ ነዋሪዎች ለጸጥታ ኃይሎች መረጃ እንዲሰጡም ጥሪ አቅርበዋል። በመንግስት የቀረበውን ከሌሎች ዞኖች ጋር በአንድ ክልል የመደራጀት የውሳኔ ሀሳብ በአብላጫ ድምፅ ውድቅ ያደረገው የጉራጌ ዞን ምክር ቤት 97 አባላት አሉት። ከእነዚህም ውስጥ 91 አባላት የውሳኔ ሀሳቡን ያቀረበው የገዢው የብልጽግና ፓርቲ ተመራጮች ናቸው። ቀሪዎቹ ስድስት አባላት የተቃዋሚው የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲ ተመራጮች ናቸው። በአስቸኳይ ጉባኤው ከተገኙት 92 የምክር ቤት አባላት ውስጥ 46 የገዢው ፓርቲ ተወካዮች በፓርቲያቸው የቀረበውን የውሳኔ ሀሳብ አልተቀበሉትም። ስድስቱ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲ ተወካዮችም ከሌሎች ዞኖች ጋር በአንድ ክልል የመደራጀቱን ሀሳብ አልደገፉትም። በመንግስት የቀረበውን የጋራ ክልል የመመስረት የውሳኔ ሀሳብ ከተቃወመው የምክር ቤት አባላት ውስጥ የአሜሪካ ድምፅ ያነጋገራቸው አቶ ታረቀኝ ደግፌ ውሳኔ ሀሳቡ ህገ መንግስታዊ መሰረት የለውም ብሏል። በዞኑ ህዝብ ላይ አሉታዊ ተጽዕኖ እንደሚያሳድርም ተናግሯል።
ይህ ሀሳብ normally አስፈጻሚው አካል መንግስት ያመጣው አጀንዳ እንትን ፕሮግራም ረቂቅ ሀሳብ ነበር። እኛ እያልን ያለነው ይሄ ትክክለኛ የአከላለል system አይደለም። የጉራጌ ህዝብ እንደ ህዝብ ሊያስቀጥለው የሚችል አይደለም። አደጋ የሚጥል ነው። Cluster ሆኖ ተደራጀ። ሲጀመር cluster የሚባል አስተሳሰብ የለም። ቢሆን እንኳን የገባንበት ካምፕ በቋንቋ even በቋንቋ ደረጃ በተለያየ አይነት ተናጋሪዎች ነው። እንደውም በ group እንኳን የማይገናኝ group ውስጥ ነው የተከተትነው። በስነ ልቦና በባህል ተቀራራቢነት ኖሮን አብረን እንቀጥልበታለን፣ እንለማበታለን፣ እንለዋወጥበታለን ብለን እሳቤ ስለሌለን ነው።
ወይዘሮ ካሰች ንጉሴ ደግሞ የጉራጌ ዞን ከሌሎች ዞኖች ጋር ሆኖ አንድ ክልል እንዲመሰርት በመንግስት የቀረበውን ሀሳብ ከደገፉት የምክር ቤት አባላት ውስጥ አንዷ ናቸው። አንዳንድ ወገኖች ሁሉም የጉራጌ ዞን ህዝብ የውሳኔ ሀሳቡ ተቃዋሚ እንደሆኑ አድርገው እንደሚያቀርቡት ጠቅሰው ይህም ስህተት እንደሆነ አብራርቷል።
የማህበራዊ ፍትህ ተጠቃሚ ሆናለሁ እስከዚህ ድረስ የሚል እምነት አለው። እኛም እንደ ምክር ቤት አባልነት ይሄ ይጠቅመናል የሚል እምነት ይዘናል። በብሔረሰብ ደረጃ 100% ይደግፈዋል የክላስተር አደረጃጀት። የእኛም ብሔረሰብ ብቻ ሳይሆን አሉ ዞኖች ከ4 ከ8 ከ9 መዋቅሮች በላይ ይሄን አደረጃጀት ደግፈዋል። ያው 2 ለ40 ነው ድምጽ የነበረው እና ምንም አይነት ሰው እንደማይደግፈው ሁሉ 100% በዛ ደረጃ እንደሚሆን አድርጎ ለመሳል የሚሞከር ነገር አለ። Almost እዛው ብሔር በዛው ዞን ውስጥም ይሄንን የክላስተር አደረጃጀት የሚደግፉ በርካታ ብሔረሰብ ህዝቦች አሉ። የጉራጌም ህዝብ ሆኑ ቀቤና የማረቆም ጉራጌም ሆነው ይሄን የሚደግፉ አደረጃጀት አሉና ከአደረጃጀት አንጻር ጠቀሜታውን በመረዳት ነው ነገ በአቅራቢያም በአካባቢያችንም ቢሆን በአቅራቢያ አገልግሎትን እናገኛለን የሚል እምነት አለ። ፍትሃዊ ተጠቃሚ እሆናለሁ፣ አብሮነት፣ ወንድማማችነት መንፈስ በጋራ አድጋለሁ የሚል እምነት አለው። ይደረጋል ብለን እናምናለን እና ከዚህ አንጻር ነው የደገፍነው።
መንግስት ያቀረበው ሀሳብ አሁን ያለው የደቡብ ብሔር ብሔረሰቦችና ህዝቦች ክልል ለሁለት እንዲከፈልና ከሁለቱ ክልሎች አንዱ የጉራጌ፣ የሃዲያ፣ የስልጤ፣ የሃላባና የካምባታ ጠምባሮ ዞኖች እንዲሁም የየም ልዩ ወረዳን ያካተተ እንዲሆን የሚጠይቅ ነበር። በዚህ ጉዳይ ላይ ቪኦኤ የጠየቃቸው በወራቤ ዩኒቨርሲቲ የህግ ትምህርት ክፍል ዲሬክተርና መምህር አቶ ነስር ኢሳም የትናንትና ውሳኔ በክላስተር ተደራጁ የሚለውን ምክር ሀሳብ ውድቅ ያደረገ እንጂ ለብቻው ለመደራጀት የሚያስችል አይደለም ሲሉ ተናግሯል። መፍትሄው ተጨማሪ ውይይት ማድረግ አሊያም በህዝብ ድምፅ ውሳኔ መስጠት ነው ብሏል።
ወደ ውይይት ነው የሚካሄደው ቀጥታ ማለት ነው። መንግስት ምክር ቤቱ የበፊቱ ውሳኔ ከዚህ በፊት የተወሰነ ውሳኔ በሙሉ ድምፅ የተወሰነ ውሳኔ ተቀብሎ ላለመሄድ ትላንትና ከዚህ በፊት ድምፅ የሰጡት አካላት ከፊላቸው ትላንት የክላስተሩን እንፈልጋለን ብለው የተቀየረበት አግባብ ነው የሚመስለኝ ከዚህ በፊት የነበረው። ስለዚህ መንግስት ያወያይና ህዝቡ ያቀርብለትና vote ያደርጋል ማለት ነው። በ2/3 ድምፅ ሲጸድቅ ቀጥታ ክልሉ ወይም የፌዴሬሽን ምክር ቤት ህዝበ ውሳኔ ያዘጋጃል ማለት ነው።